ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በዓለም ላይ ለምትገኙ፣ ሀገር ውስጥ ላላችሁ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለደመራ በዓል በሰላም በጤና በፍቅር አደረሳችሁ ልንል እንወዳለን። የደመራ በዓል እንግዲህ በያላችሁበት በተለይ ደግሞ ሀገር ውስጥ ያላችሁት እንደምታከብሩት እርግጠኞች ነን። አልፎ አልፎም ደግሞ ባህር ማዶ ያላቸውም ደግሞ እንደየሀገሩ ሁኔታ ከበዓሉ ከእምነቱ ላለመጉደል የደመራን በዓል ወግና ስርዓቱን ሃይማኖታዊ ትውፊቱን በጠበቀ መልኩ እንደምታከብሩት እርግጠኞች ነን እና እናም በያላችሁበት መልካም የደመራ በዓል እንዲሆንላችሁ እንመኛለን። የዛሬው መሰናዷችን ከአዲስ አበባ ውጭ ነው። ወደ ደብረ ዘይት ነው የምንሄደው። ቢሾፍቱ ከዚህ ቀደም ሰርተን ካስተላለፍንላችሁ ፕሮግራሞች መካከል በደብረ ዘይት እኛው ለኛው የአረጋውያንና የሕፃናት መርጃ ማህበር አለ። እጅግ በጣም ልብ የሚነኩ የሚያሳዝኑ ተጥለው የተገኙ ሕፃናት አሉ እዛ። እንዲሁም ደግሞ ለሀገር ሲለፉ ሲሰሩ ከርመው በእድሜ ዘመናቸው ጉልበታቸው ሲደክም የዓይናቸው ብርሃን እምቢ ሲል ደግሞ ትውልድን የትውልድ ረስቷቸው ጎዳና የወጡ ሴትና ወንድ አረጋውያንም እንዲሁ ይገኛሉ። በጣም ደግሞ ልብ ይሰብር የነበረው ደግሞ ማየትም መስማትም የማይችሉ እናት እዛ በብዙ ወጣቶች ጎዳና ላይ ለዘመናት ሲደፈሩ ነበሩ። እነዚህም ሁሉ ሰብስቦ ሲያኖር የነበረ እያኖረ ያለ ድርጅት ነው እኛው ለኛው የአረጋውያን እና የህፃናት መርጃ ድርጅት። ታዲያ እሱን ፕሮግራም ሰርተን ካቀረብን በኋላ የኢትዮ ኢንፎ ቤተሰቦች ከሆናችሁ ከእናንተ መካከል አንድ ቤተሰብ በተለይ ደግሞ ሀረገወይን አስናቀና ወይዘሮ ጽጌ አስናቀ ከአሜሪካን ይህንን ድርጅት መርዳት ማገዝ እንፈልጋለን ብለው የአቅማቸውን አድርገዋል። እነሱ የላኩንን ነገር ደግሞ በአይነትም በብርም የተላክነው እሱን እናደርሳለን። ሌላው ደግሞ በተመሳሳይ እዛ ልንሄድ እንደሆነ መረጃ ስንነግራት ያው ቀድማም ማገዝ እፈልጋለሁ ብላ የነበረች ቤተሰባችን አለች፣ ወይዘሮ ሰናይት ግርማ ከሲያትል። እሷም ደግሞ ሳንቲም አድርሱልኝ ብላ ነግራናለች እና ልካልናለች። እና እንግዲህ ደግሞ ልጅ ሲጠሩት አቤት ሲልኩት ወዴት ነው እና ስንጠራም አቤት ሲልኩንም ወዴት ብለን ወደ ተላክንበት ሄደናል። መሰናዷችንን ከዛ ነው የምናስተላልፍላቸው እና ሁላችሁም በያላችሁበት የሀገር ጫፍ በያላችሁበት የሀገር ጥግ ሆናችሁ ደመራን የምታከብሩ፣ የመስቀልን በዓል የምታከብሩ የክርስትና እምነት ተከታዮች በሙሉ አሁንም እንኳን አደረሳችሁ፣ እንኳን ለደመራ በዓል በሰላም አደረሳችሁ ልንል እንወዳለን። ሙሉ መሰናዷችን ከደብረ ዘይት ወይ ከቢሾፍቱ እንድትከታተሉ እንጋብዛለን። አብራችሁን ስለምትቆዩ ከልብ አድርገን እናመሰግናለን። ክብረት ይስጥልን።
ተገኘ ወጣ መስቀሉ፣ እሰይ እልል በሉ ተገኘ መስቀሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነቱ የማያልቅበት ዘወትር ቅዱስ ቅዱስ እየተባለ የሚመሰገን ፈጣሪያችን የተመሰገነ ይሁን። በዚህ በደካሞችና በሕፃናቶች በተሰበሰቡበት ሀገር የሚረዳቸው፣ ወገን የሚረዳቸው፣ ሕዝብ የሚረዳቸው እነሱ ጋራ በዛሬው ዕለት የሰበሰበን የተመሰገነ ይሁን እና ይህን ሁሉ ያቀረቡትን ወልደ ገብርኤልና ጽጌ ማርያምን ቤተሰቦቻቸውን ሁሉ እግዚአብሔር ይባርክልን ይቀድስልን። የተላኩትንም እግዚአብሔር ይባርክልን። እግዚአብሔር እዚህ የሚቀበሉትን ሕፃናትንም እግዚአብሔር ያሳድግልን። በምንጊዜም በእነሱ እርዳታ ነውና በሰው እርዳታ ነውና እግዚአብሔር ቸርነቱን እንዳያረቅብን ሁልጊዜ ጥላ ገዳፋ ሰጥቶ የሚረዱትን በውጭም በግርም ያሉትን በጎረቤትም በታማኝነት የሚሰሩትን ሁላ እግዚአብሔር በቸርነቱ ይጠብቅልን። ሀገራችን ሰላም ያደርግልን። በሕጉ ትእዛዙ አጽንቶ ያኖረን። እግዚአብሔር የሚወደውን ስራ እየሰራ እንድንኖር እሱ ያግዘን። አይምሮ ልቦናውን ያሳድርብን፣ ያው ልብን ያሳድርብን። ቸሩ መድኃኔዓለም እዚህ ዕለት ያደረሰና ከብርሃነ መስቀሉ እንዲሁ እንዳደረሰን ፈጣሪያችን ከብርሃነ ልደቱ ከብርሃነ ጥምቀቱ ያደርሰን። የሰጣችሁትን ሁሉ ያቀረባችሁትን ሁሉ በቸርነቱ ይቀበልላችሁ።
የተወደዳችሁ የኢትዮ ኢንፎ ቤተሰቦች፣ እንግዲህ የመስቀል በዓል መሰናዷችንን ያው በአባታችን በጸሎት ከፍተውልናል። ከዚህ ደግሞ ቀጥለን ደግሞ የምንሄደው ደግሞ ያው እዚህ ማዕከል ውስጥ በጣም እንደምታዩቸው ነፍስ ካላወቁ ሕጻናት ጀምሮ እድሜ እስከጠገቡ አዛውንቶች፣ ሀገር ሲሰሩ ሀገር ሲገነቡ የነበሩ ግን ደግሞ በእድሜ አመሻሻቸው ላይ ተጥለው የነበሩ አባቶችም አሉ። ያው እዚህ ደግሞ ተይዘው አምሮባቸው ይኸው እዚሁ ከኩዮቻቸው ጋር እየተጫወቱ አሉ። አሁን ደግሞ የምንሄደው አባቶች ቢመርቁን ብዬ አሰብኩ። የአባቶች ምርቃት ክፉን ዘመን መጥፎን ጊዜ ያሻግረናልና እነሱ መርቀውን ደግሞ ተመልሰን እንገናኛለን።
እግዚአብሔር ይስጥልኝ እናቴ፣ ጤናውን ያድልልኝ እናቴ፣ ተኝቶ መነሳቱን ወጥቶ መግባቱን ያድላችሁ፣ ኢማኑን ያድላችሁ፣ እርቁን ያወርድላችሁ፣ ፍቅሩን ይስጣችሁ፣ የሰው መውደድ ይስጣችሁ፣ የሰው ፍቅር ይስጣችሁ፣ ሰው ይውደዳችሁ፣ ትልቁ ትንሽ ይውደዳችሁ፣ ተኝቶ መነሳቱን ወጥቶ መግባቱን ያድላችሁ፣ ተቀን መኝታ ያድኑ፣ ታልጋ ቁራኛ ያውጣችሁ፣ እንቅፋት አይምታችሁ፣ እሾህ አይውጋችሁ፣ ዮሐንስ ይጠብቃችሁ፣ ድንግል እናቴ ፈጣሪ አባቴ ጥላ ከለላ ይሁናችሁ፣ ዋስ ጠበቃ ይሁናችሁ፣ ወገን ዘመድ ይሁናችሁ፣ ተኝቶ መነሳቱን ወጥቶ መግባቱን ያድላችሁ፣ ከጓደኛ በላይ ያውላችሁ። ወጥታችሁ በየመንገዱ አትቅሩ፣ ተንቅፋቱም ተሾሁም ያድናችሁ። እሱ ይጠብቃችሁ። እሱ አለ ይበላችሁ፣ እሱ አለ ይበላችሁ፣ እሱ አለ ይበላችሁ፣ እሱ አለ ይበላችሁ።
ጠላት የሚያስብ ክፉ የሚያስበው ዶግ አመድ ያድርገው ክርስቶስ ማምላክ አትቅረበው። እግዚአብሔር ክርስቶስ የኛ ነው፣ የኛ የእሱ ባሪያ ነንና ይርዳን። እግዚአብሔር አምላክ ይርዳን። በኃይል የሚሆን ነገር የለምና ጉልበታችን እግዚአብሔር ነው። እግዚአብሔር እንደመሆኑ መጠን ይረዳናል። እሱ ይርዳን። እግዚአብሔር ይስጠን። አሜን። ተባረኩ፣ ተባረኩ።
እኛ እንደዚህ እንደተቸገራችሁና እንዳመጣችሁ ለእናንተ ደግሞ መድኃኔዓለም ይስጣችሁ፣ ተባረኩልን፣ እድሜ ይስጣችሁ፣ የወለዳችሁ ይባረክ፣ ሀገራችን ሰላም ትሆንልን።
እግዚአብሔር ይስጥልን። የሰጣችሁን እድሜና ጤና ይስጣችሁ። ለሚማሩት ተማሪዎችም እውቀትና በረከት ይስጣቸው። ለሚረዱንም ለሚደግፉንም እግዚአብሔር ከጎናቸው ይከተላቸው፣ ክፉ አይንካቸው። እግዚአብሔር የዘላለም እድሜ ይስጠን። ለሚቀጥለው ዓመት ከዚህ በበለጠ ተገናኝተን ለማክበር ያብቃ። አመሰግናለሁ።
በዚህ ሰዓት ወገን ያላገኙ አለሁላችሁ ያልተባሉ ብዙ ህጻናቶች አሉ እና ደግሞ ለነዛ ህጻናቶች ልንደርስላቸው ይገባል። ህጻናቶች ብቻ ሳይሆኑ ደግሞ እንዲህ እዚህ ጋር እንደምታያቸው ስቲኮች አሉ። እነሱ አሁን እኛ ቤት በመግባት በጣም ብዙ ነገሮች እያገኙ ነገር ግን ቤተሰቦቻቸው እነዚህ ህጻናቶች እንዳያዩ ቤት ዘግተውባቸው የሚውሉ ብዙ ህጻናቶች አሉ እና እነዛንም ደግሞ ምንድነው እድሉ እንዲያገኙ ማመቻቸት አለብን። እነሱም የተሻለ ነገር እንዲያገኙ ከነዚህ ከህጻናቶች ከተለያዩ ሰዎች ጋር አብረው በሚውሉ ጊዜ አይምሯቸው እንትን ይላል። አሁን እዚህ ጋር የምታያቸው ኦቲስቲኮች እንዲህ መጀመሪያ እንደመጡ የመጀመሪያ አይነት ሁኔታ አይደለም የሚገኙት፣ በጣም ተለውጠዋል። እና በቃ በምችሉት ነገር እንድትረዱ ነው ማሳሰባችሁ እና እድል ስለተሰጠኝ በድጋሚ አመሰግናለሁ።
ስምሽን ግን አልነገርሽንም፣ እንታወቅ።
ሀብታም ስንታየው ይባላል።
ስንት ዓመትሽ ነው?
17።
መቼ ነው እዚህ የገባሽው?
ብዙም አላስታውስም፣ ግን የ12 ዓመት ምናምን ነው።
12 ዓመት እዚህ ነው በቃ ያደግሽው። ስንተኛ ክፍል ነሽ አሁን?
10።
10ኛ ክፍል። ምንድን ነው መሆን የምትፈልጊው ስታድጊ?
የሕክምና ባለሙያ ዶክተር ነው የምሆነው።
ለምን መረጥሽው ሙያውን?
የሀገራችን ነባራዊ ሁኔታ በምናይበት ጊዜ የተለያዩ ነገሮች ማለት አንድ ነገር አንተ ስትመርጥ ወይ የሆነ ነገር ስትሆን በዙሪያ ያሉትን ነገሮች ብዙ ነገር በማየት ልታደርግ ትችላለህ። እና ደግሞ እኔ አብሬ ሳድግ ምንድነው በዙሪያ ብዙ ነገሮችን አይቻለሁ እና ከነዛ ነገሮች የተነሳ ነው የመረጥኩት ሙያው።
ሙያውን የመረጥሽው። ስለዚህ በደንብ አድርገሽ ነው እዚህም ስላለው ነገር የተናገርሽው። በእርግጠኝነት እንግዲህ አንቺ ያልሽውንም መልእክት ይሰማሉ። ከአባቶችሽ እግር ሆነሽ ምርቃትም ትችይበታለሽ፣ ንግግርም ትችይበታለሽ። ስለዚህ የቤቱ PR ትሆናለች ማለት ነው፣ የህዝብ ግንኙነት ትሆናለች ማለት ነው። በጣም ክብረት ይስጥልን። እሺ፣ በጣም ነው የምናመሰግነው።
ተገኘ ወጣ መስቀሉ፣ እሰይ እልል በሉ ተገኘ መስቀሉ።
ለመላው ለኢትዮጵያ የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። በዛሬው ዕለት በእኛው ለኛው የአረጋውያንና የህፃናት መርጃ ማዕከል በደብረ ዘይት ወይም ቢሾፍቱ ከተማ ተገኝታችሁ ኢትዮ ኢንፎ ከኛ ጋራ በመሆን የመስቀልን በዓል እንደዚህ ደስ በሚል ሁኔታ ከአባት አረጋውያን፣ ከእናት አረጋውያን፣ ከታዳጊ ህፃናት፣ ከወጣቶች እንዲሁም ከኦቲስቲኮች ልዩ ድጋፍ ከሚያስፈልጋቸው ጋራ አንድ ላይ በመሆን ለማክበር ስለመጣችሁ በልዑል እግዚአብሔር ስም ምስጋናችን እናቀርባለን።
እግዚአብሔር አምላክ ደግሞ ሰላም ጤና አድርጎን እስከዚህ ሰዓት ስለደረሰን እጅግ አድርገን እናመሰግናለን። በመቀጠል ደግሞ ከዚህ በፊት ነሐሴ 16 2014 ዓመተ ምህረት በዚህ በመርጃ ማዕከላችን በተቀረጸው ፕሮግራም ላይ በመላው ኢትዮጵያ ተከታትላችሁ በተለያየ ፕሮግራም ድጋፍ ለማድረግ እቅድ ዝግጅት እንደያዛችሁ ደውላችሁልን፣ በጣም በርካታ ወገኖቻችን ደውላችሁልናል። ያው ድጋፉን እንደምታደርጉልን ቃል ገብታችሁልናል። በቀጣይ ደግሞ እኛም ይህን የ2015 እቅዳችን ይሄ የምታዩትን ህንፃ አጠናቀን እርግጠኛ ሆኜ የምናገረው አጠናቀን ለማስመረቅ ትልቅ እቅድ ይዘናል። ይኸውም እግዚአብሔር አምላክ ያስጀመረ አምላክ ያስፈጽማል። በቀጣይ እንግዲህ ያው በማዕከላችን ውስጥ 63 አረጋውያን፣ ህፃናት፣ ወጣቶችና ኦቲስቲኮች አሉ። በውጭ 604 አሉ። ይሄ ግንባታው በተጠናቀቀ መጠን በውጭ ያሉ ድጋፍ የሚያስፈልጋቸው ወገኖቻችንን አቅማችንን እያማከልን የምናስገባ ይሆናል። እንግዲህ በርካታ ወገኖቻችንን በዚህ በ8 ዓመት ውስጥ በርካታ ደስ የሚሉ፣ የሚያሳዝኑ፣ በጣም ከባድ የሆኑ ፈተናዎችንም አሳልፈናል። ግን እጅግ አድርገን እግዚአብሔርን የምናመሰግነው እዚህ ጋር ያሉ አባት አረጋውያን፣ እናት አረጋውያን፣ ህፃናት፣ ወጣቶች፣ ኦቲዝሞች ሁሉም የየራሱ ባህሪ አላቸው። ይህንን ባህሪ አንድ ሆኖ በአንድ ቤት ውስጥ በአንድ ግቢ ውስጥ ሆኖ ተመጣጥኖ ሁሉም ስለሚበላው፣ ስለሚጠጣው፣ ስለማረፊያው አይደለም፣ ግን ባህሪያችን አንድ ሆኖ ስለ አንድ ሀሳብ ሆነን መኖራችን በራሱ እግዚአብሔርን እጅግ አድርገን እናመሰግናለን። ተረፈውን ደግሞ እግዚአብሔር አምላክ እንደሚያሳካው ተስፋ እናደርጋለን። በዛሬው ዕለት ደግሞ በኢትዮ ኢንፎ አማካኝነት ይህንን ልዩ ድጋፍ ላደረጋችሁት ቤተሰቦች በልዑል እግዚአብሔር ስም ልባዊ የሆነ ምስጋናችን እናቀርባለን። በዓሉ የሰላም የፍቅር እንዲሆንላችሁ ምኞታችን ነው። እናንተም ያደረጋችሁልን ድጋፍ ደግሞ ከተወሰነ ጊዜ በኋላ መታችሁ እንደምታዩ ተስፋ እናደርጋለን። ከመልካም ፍጻሜ እንደምናደርስ በልዑል እግዚአብሔር ስም ቃል እንገባለን። ለነበረን ነገር ሁሉ እግዚአብሔር እናመሰግናለን። እግዚአብሔር ይስጥልን።
Thank you፣ ክብረት ይስጥልን። ከመስራቾቹ መካከል እዚህ ያሉት ደግሞ እንደው ያው እንኳን አደረሳችሁ ቢሉም ብለን ነው፣ ስሜቶቻቸውንም ቢገልጹ ብለን ወደን ነው። እንግዲህ ደስ ያላችሁን ነገር እንድትሉ ነው። ሙሉ ስምህን አድርገህ ደስ ያለህን ሀሳብ።
እሺ፣ ስሜ አምደ ስላሴ ከበደ እባላለሁ። የዚህ መስራች እና የግንኙነት ኮሚቴ አባል ነኝ፣ እንትን ኮሚቴ ነኝ። ያው እንግዲህ በዚሁ ያያችሁትን ሁሉ ነገር አይታችሁታል። ባለፈውም በነሐሴ 16 ብዙ ነገር አድርገውልናል። አሁን ደግሞ ያው በወንድማችን በዮሴፍ ምክንያት በእህታችን እመቤት ብዙ ነገር እየተደረገልን ነው። አሁንም የበለጠ እንድታደርጉልን በእግዚአብሔር ስም እንጠይቃለን። እናንተንም እድሜ ጤንነታችሁን ይስጣችሁ፣ ለንስሐ ሞት ያብቃችሁ፣ ለሀገራችሁ ያብቃችሁ። ሁሉ ነገር እግዚአብሔር የጎደለውን እግዚአብሔር ይሙላላብን። እናመሰግናለን።
ለ2015 ለመስቀል በዓል ሁላችሁ መላ ኢትዮጵያ ያላችሁ በሙሉ እንኳን አደረሳችሁ። በሀገርም ከሀገር ውጭ ያላችሁ ስለተደረገልን ነገር በሙሉ ከልብ እናመሰግናለን። ኢትዮጵያ ስትመጡ ይህን ማዕከል እኛው ለእኛው ያደረገን ህጻናት መርጃ ማዕከል መጥታችሁ እንድታዩ፣ በተለይ ደግሞ ሀገራችን ኢትዮጵያ ከምንም በላይ ሰላም ሆና አንድነት ሆና ሁላችሁ ወደ ሀገራችሁ መጥታችሁ ይህ ማዕከል እንድትጎበኙ የአምላካችን መልካም ፍቃድ ይሆንልን። ስለተደረገልን ነገር በሙሉ በእመቤታችን ስም በኪዳነ ምሕረት ስም እናመሰግናለን።
ተገኘ ወጣ መስቀሉ፣ እሰይ እልል በሉ ተገኘ መስቀሉ።
በወቅቱ እዚህ የመጣን ጊዜ እንደምታስታውሱት library ያቸው ባዶ ነው። ብጥስጥስ ያለ ወረቀት እዚህ ግባ የማይባል፣ እዚህ ደግሞ ህጻናት አሉ። ህጻናት ደግሞ ሲገልጹትም ሲጫወቱበትም ለዓይናቸው የሚያምር መጽሐፍትም ይፈልጋሉ። በእድሜም ደግሞ ከፍ ያሉም ስላሉ የእነሱንም ደግሞ የትምህርት ቤት ሁኔታቸውን ያመዛዘነ መጽሐፍም አስፈላጊ ነበር። ጎን ለጎንም ደግሞ ይሄ ሁሉ አብዛኞቹ እንግዲህ እዚህ ያሉት ከዚህ በኋላ የሚያድጉት ካልሆኑ በስተቀር እድሜያቸውም የገፋ ከስራ የተሰናበቱ ስለሆኑ ከዚህ በኋላ እለት እለት የእነሱም ፍጆታ አለ። ህጻናትም ደግሞ ለምግብ እንጂ ለስራ ያልደረሱ ህጻናትም ስላሉ ፍጆታቸውም ደግሞ ስላለ እንደው ደግሞ ከዛችን ብር ላይ ደግሞ እለታዊ ፍጆታ የምትሆን ደግሞ ተብሎም ይኸው 2 ኩንታል ጤፍ፣ 200 ኪሎ ጤፍ ተገዝቷል። ለእሱም ደግሞ እንደ ሕፃን ልጅ ያስቸገር ነው አቶ ሰይፈን ነው። እሱንም በጣም አድርጌ ነው የማመሰግነው። ዝም ብለን ደውለን እንደዚህ ከአዲስ አበባ ጭነን መሄድ ስለማንችል ስንለው ኧረ ስራዬ ነው አግኝቼ ነው ብሎ ነው እንደ ሕፃን ልጅ ተላልኮ እሱን ያመጣልን ማለት ነው። እዚህ እንግዲህ መጽሐፍት አምጥተናል። መጽሐፍቱም ያው ተገዝተው ነው። እንደገና ደግሞ የገዛንበትም ድርጅት ጃፋር መጽሐፍት መደብር ይባላል አዲስ አበባ። ከገዛነው መጽሐፍ ደግሞ ጭማሪ የእሱንም ደግሞ የኔም contribution ያስፈልጋል እንደዚህ ያለ ማዕከል ብሎ የራሱንም ጭማሪ አምጥቶ ሰጥቶናል። እሺ፣ የቦሌ ሆተ ብርሃን የቅድስት ድንግል ማርያም ካቴድራል ሰንበት ትምህርት ቤት ተማሪዎች በሙሉ ደግሞ ያው በእኛ የካሜራ ባለሙያተኛዋ በኩል አማካኝነት እሷ ስራውም ሲሰራ አይታ ስለነበረ ይህንንም ጉዳይ ስናነሳ ስለነበረ እነሱም ደግሞ ለዚህ ህጻናትና አረጋውያን መርጃ የሚሆን ደግሞ እነሱም መጽሐፍ ልከውልናል። እግዚአብሔር ቢፈቅድና ደግሞ ብንኖር ደግሞ ከዚህ በላይ ሌሎችንም ሰዎች እያስቸገርን library ውንም እንሞላለን። ህንፃውም ወደ መጠናቀቁ ነው ያለው። ደግሞ እናንተም አላችሁና እግዚአብሔር ቢፈቅድ የሚቀጥለው ዓመት ይጠናቀቃል ብሏል አሴ። ዛሬም ደግሞ ይሄንን 2 ኩንታል ጤፍ እንደ ህፃን ልጅ ከአዲስ አበባ ደውዬ እባክህ ግዛልኝ ብሩን ስመጣ አመጣለሁ ስለው እንደ ህፃን ልጅ ነው ሄዶ ገዝቶ ያመጣልኝ። ስለዚህ ዛሬ የተላኩትን ብር እሱ እንዲያስረክብልኝ ብዬ ነው በአደራ የተሰጠኝ። 10,000 ብር ወይዘሮ ሰናይት ከዋሽንግተን፣ ሰኒ ሰኒ ነው ምላት፣ ሁልጊዜ ፕሮግራሞች ላይ እየደወለች እንደ ጓደኛ ሀሳብ አስተያየት ትሰጠኛለች። የሚታረመውንም ነገር አስተካክል፣ ይሄ ጥሩ ነው፣ ይሄ እንደዚህ ትላለች እና መጀመሪያ ልክ ፕሮግራሙን እንዳየችው ደወለችና ስም ጠየቀችኝ፣ ያሳምነውን ስምና ስደውል ለማን ልላክ አለች። አወራንና ግን አጋጣሚ ደግሞ እዚህ የምንመጣ ስለነበረ እንደዛስ ከሆነ እሺ በቃ ራስህ አድርስልኝ ተብያለሁ። ይሄ 10,000 ብር። ወይዘሮ ጽጌ አስናቀና ወይዘሮ ሀረግ ወይም ደግሞ ሀረግ፣ ምናልባትም ደግሞ እሷም የዩቲዩብ ቻናል አላት ኢትዮ ግሪች ኪችን የሚል፣ እሷም የኛ ተከታታይ ነች። እንግዲህ ይህን ሁሉ ነገር እንድንገዛ አዘውን መጽሐፉንም ጤፉንም አዘዙ እና ከእሱ ደግሞ የተረፈውን ብር የኢትዮጵያ 61,300 ብር ደግሞ ይኸው ይሄንን እናስረክባለን። እዚህም ጋር በጣም የተለያዩ አይነት መጽሐፍት አሉ። መጽሐፍቶቹም ይህንን በኋላ እንግዲህ እዛው አብረን እንደረድረዋለን ገብተን። ይኸው እነዚህ ሁሉ መጽሐፍት ናቸው። ዞር ብሎ ተወስዷል። አዎ፣ እዛ ጋር ደግሞ 2 ኩንታል ጤፍ አለ። ይሄ ሁሉ እንግዲህ የሆነው በእነዚህ ደጋግ ቤተሰቦች።
የሚያሳዝኑ ኦቲዝሞች አሉ። መንደር ላይ ሜዳ ላይ የተጣሉ ህጻናቶች አሉ፣ የተደፈሩ አሉ። ብዙ ነገር አለ ለመናገር የሚከብድ። ስለዚህ እግዚአብሔር ቢረዳን ብንኖር እነዚህን ልጆች እነዚህን አዛውንቶች ትላንት ለሀገር ትልቅ ውለታ የዋሉ እኛን ያሳደጉ አባቶችና እናቶችን ብንንከባከብ ውጤቱ ለኛ ነው፣ በረከቱ ለኛ ነው፣ ለማንም አይደለም። ነገኛ ይከፈለናል ከአምላካችን። ስለዚህ አሁንም ላደረጋችሁልን ክብረት ይስጥልን። ባላችሁበት እግዚአብሔር ከነመላ ቤተሰባችሁ ይጠብቅላችሁ። ለመርዳት ያሰባችሁም እጃችሁ አይታጠፍብን። አሁንም የምታዩ ድጋሚ እንድትረዱን በልዑል እግዚአብሔር ስም እለምናለሁ፣ እጠይቃለሁ። እጅግ ደስተኛ ነኝ። እግዚአብሔር ይስጥልን።
እጅግ አድርገን እናመሰግናለን። ከሀሳብ ጀምሮ በገንዘብ በጣም ብዙ የረዳችሁ ቤተሰቦቻችንን ልባዊ የሆነ ምስጋናችን እናቀርባለን። ያው ሰው በህይወት እያለ ነው መመሰጋገን ያለበት፣ የግድ ማመስገን ስላለብን ነው። ሰይፌ ማሽነሪ ራሱ አምኖ ካየ ጊዜ ጀምሮ ይሄንን የሚናገረው በተደጋጋሚ በማየቱ ነው። ማሽነሪ በመስጠት ሄደን ህንፃ መሳሪያዎች ዋጋ በመቀነስ ራሱ የምንፈልገውን ነገር ይሄን እንፈልጋለን፣ የጎደለንን በልደቱ ቃል እየገባልን ከመላው ከባለቤቱ ከልጆቹ ጋር እድሜ ጤና ይስጠን። እሙን ባለሽበት እድሜ ጤና ይስጥልን። እንግዲህ አንድ የሆነን ቤተሰብ ሆናል። ከአንድ ቀን እንግድነት ቤተሰብ ሆነናል። እየበዛን እየሰፋን እንመጣለን። ሀገራችን ሰላም ያርግልን። እግዚአብሔር ይስጥልኝ።
ለመላው ክርስትና እምነት ተከታዮች መልካም የብርሃነ መስቀል ይሁንላችሁ። ከልብ እንወዳችኋለን፣ እናመሰግናችኋለን።
የመጀመሪያውን ቪዲዮ ስንሰራ አሳምነው ገለጻ ሲያደርግልን በነበረ ሰዓት ስለሳቸው በጣም እየነገረን ነበረ። እኚህ እናት ማየት አይችሉም፣ መስማት አይችሉም። ጎዳና ላይ በበጣም ብዙ ጊዜ እንግዲህ ከሰዋዊ ባህሪም ከስነ ልቦናቸውም ውጪ በሆኑ ሰዎች ለተደጋጋሚ ጊዜ ሲደፈሩ የቆዩ እናት ናቸው። ይህንን መስማት ብዙዎቻችንን አሳምሞናል የነበረና ስለ እሳቸው ገለጻ ሲያደርግ እሳቸውንም አይተው ስለነበረ ማስተርንም ደግሞ ከኔ ጋር ቆይታ አድርገው ነበረ። በጣም የሚደንቅ position ላይ ነበር የነበሩት። ሀገር ሲሰሩ ነበረ። ሀገር አቅንተዋል። የእድሜ አመሻሻቸው ላይ ደግሞ ሆነና ጉልበታቸው ደከመና ደግሞ የእኔ ትውልድ ሰንፎ ዞር ብሎ ሊያያቸው አልፈቀደም። ግን ደግሞ ያው እነ አሳምነው አሉ። እነሱ ደግሞ እዚያ መጧቸው። ከእነሱ ጋር የነበረንን ቆይታ አይተውም ስለነበረ እባክህ ለነዛ እናትና አባት ደግሞ ጋቢ ግዛና አልብስና አስመርቀን ብለዋል። ጋቢውን አባ እንዲሰጡልን አባ እንዲያለብሱልን ነው። እኔ ነኝ ያለ ብርድ አይደለም ጥይት የማይነካው ጋቢ ነው የገዛ ነው። አስመርጠን
ጸጋውን ያልብሳችሁ። ለእኒህ ደካማ እንዳለበሳችሁ ጸጋና እድሜ ይስጣችሁ። የተራዳን ሁላ ተራዳይ መልአክ ይዝልን። እግዚአብሔር ይባርካችሁ። እድሜና ጤና ይስጣችሁ። እግዚአብሔር እድሜና ጤና ይስጣችሁ። እኒህን አባት እንዳለበሳችሁ ጸጋውን ያጎናጽፋችሁ። የአባታችን በረከታቸው ምርቃታቸው ይደርባችሁ።
ተገኘ ወጣ መስቀሉ እሰይ እልል በሉ ተገኘ መስቀሉ።
የተወደዳችሁ የኢትዮ ኢንፎ ቤተሰቦች፣ እዛኔም እዚህ ጋር ቆሜ ነበር። ስለዚህ shelf ሳወራ የነበረው እንግዲህ አሁን የተገዙ የገዛናቸውንም እነ ጽጌ እነ ሀረግ እነ ሰኒ የገዙትንም መጽሐፍ እንደገና ደግሞ የጃፋር መጽሐፍ መደብር የሰጠንን እኛ አሁን እዚህ እንደረድራለን። ግን አሁንም ይሄ እነዚህ መጽሐፍት የምታዩቸው እንዳለ በቃ ከአገልግሎት ውጭ የሆኑ ስለሆኑ በተለይ ደግሞ የመጽሐፍ ልገሳ ላይ የምትሰሩ ያስፈልጋል፣ እዚህ ላሉ ህጻናት እንደየእድሜያቸው እንደየመረዳት መጠናቸው ያስፈልጋል የምትሉት መጽሐፍ ካለ እንግዲህ ያላችሁበት ድረስ መተን እንቀበላለን። ከቻላችሁ እዚህ ድረስ ብታመጡ ብትልኩልን ደስ ይለናል። አሁንም እነዚህ ከመብላት ከመጠጣት ጎን ለጎን እነዚህ መጽሐፍት ድንጋይ የማይወረውር በምክንያት በስሌት የሚያስብ ትውልድ ከመገንባት አንፃር ትልቅ ሚና አላቸው እና አሁንም መጽሐፍቱን እንግዲህ እየለገስን ይህንን ቤት ብንሞላው ሲሆን ሲሆን ከፍ አድርገ ነው ሲሆን ሲሆን ደግሞ አንድ floor ሙሉ library ብናቋቁም ደግሞ ይሄ አይቀርም፣ እግዚአብሔር ይፈቅድና አንድ ቀን አንድ floor ሙሉ library ራሱን የቻለ ጥንቅቅ ያለ ይሆናል ማለት ነው። እዛ ጋርም ደግሞ በእድሜ በጣም ያገለገሉ ያረጁ ኮምፒውተሮች ናቸው ያሉት፣ ግን ደግሞ ዘመናዊዎቹም አሉን እየተጠቀምንባቸው አይደለም ብላችሁ የምትሉ ካላችሁ እነሱንም ደግሞ ብትለግሱን ደስ ይለናል። እዚህ ስር ለህፃናት የሚሆኑ የተረት መጽሐፍት አሉ፣ ለመማር ማስተማር ሂደት የሚጠቅሙ አሉ። እዚህ ጋር ደግሞ አብዛኞቹ academic ሆኖ ስላየን የነበረ ደግሞ ለተዝናኖት የሚሆኑ ደግሞ fiction ኖችም አሉ። እነሱን እዚህ ጋር እንደረድራለን ማለት ነው። አብራችሁን ስላላችሁ ደስ ይለናል። ከየአይነቱ ሁለት ሁለት ሶስት ሶስት ያላቸው አሉ። ይህም ደግሞ የሆነበት አንዱ ተማሪ አንዱን መጽሐፍ ይዞ ሌላኛው እሱ ያነበበውን ማንበብ ቢፈልግ ብለን ነው። እንግዲህ አሁን ጃፋርን የምናመሰግነው አብዛኞቹ መጽሐፍት በ50% ቅናሽ ነው የተሰጡን። አጠቃላይ ዋጋቸው ይታሰብ ቢባል በጣም ብዙ ነው። ከ50 ሺህ ብርም አካባቢ ይበልጣል። ግን በ50% ቅናሽም ሰጥቶን በ25% ቅናሽም ተሰጥቶን እንደገና ደግሞ የእሱንም ድርሻ ሰጥቶን ነው ያመጣ ነው። የተለያየ አይነትም እንትን አላቸው። የህፃናት መጽሐፍት አሉ፣ ተረቶች አሉ። አሁን ደግሞ የምታዩቸው ያው በልግስና ያገኘናቸው ናቸው ማለት ነው። ይሄን ይመስላል እንግዲህ አሁን በንጽጽር እንኳ ቢታይ በእርግጥ እንዳሰብነው አልሞላም። ግን እቺ መደርደሪያ እቺ shelf ብቻ እንዴት እንደምታምር በአዳዲስ መጽሐፎች እንዴት እንደምታምር ተማሪዎች ሲያዩት እንኳን ደስ ይላቸዋል። ቢያንስ እንደዚህ እንኳን ሲያዩት ማለት ነው። ስለዚህ ሌሎቻችሁም በእርግጠኝነት ያስቸገርነው ጃፋር አሁንም ብንጠይቀው በ50% ቅናሽ ይሰጠናል። ስለዚህ በጣም ቀላል ነው። ዝም ብለን እናውጣ። አሁንም 20 30 ሺህ ብር እንኳን ለመጽሐፍት እናውጣ ብንል እንደምንም እያልን እንሞላዋለን ማለት ነው። እና ተማሪዎች እዚህ ያሉ ልጆች ሲመጡ እንኳን አሮጌ መጽሐፍ ከሚያዩ እዚህ ጋር አይተው ያው አይን እንኳን ይስባል፣ ደስ ይላል። የህፃናቱም የተረት መጽሐፍትም ብዙ ነው። እንደውም አሁን አሁን የህፃናት መጽሐፍት ውድ እየሆነ መጥቷል። እና አሁንም ይሄንን library ተባብረን እንድንሞላው እጠይቃለሁኝ። ክብረት ይስጥልን በጣም።
ተገኘ ወጣ መስቀሉ እሰይ እልል በሉ ተገኘ መስቀሉ።
የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እንግዲህ አሁን የፕሮግራማችን ማጠቃለያ የሚሆነው እንግዲህ ያው የደመራ ማብራት ስነ ስርዓት ነው። የኛው ለኛው አረጋውያንና ህጻናት መርጃ ማዕከል የሚገኙ ህጻናት ሊዘምሩልን ተዘጋጅተዋል። ደመራው ከመብራቱ በፊት ያው እነሱ ይዘምሩልናል። አባ ይባርኩና ደመራውን አብርተን እንግዲህ መልካም የመስቀል ባህል ይሁን ብለን በሀገር በባህል በሃይማኖት ወጉ መሰረት እንለያያለን ማለት ነው። አበባ መስቀሉ አበራ አበባ የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች በያላችሁበት መልካም የደመራ በዓል እንላለን። በተለያየ ዓለም ላይ የምትገኙ በተለይ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ ደግመን በሰላም በጤና በፍቅር አደረሳችሁ ማለት እንወዳለን። ዛሬ ደብረ ዘይት እዚህ ቢሾፍቱ ማለት ነው የእኛው ለኛው የአረጋውያንና የሕፃናት መርጃ ማዕከል ተገኝተን ያከበርነው የደመራ የመስቀል በዓል ይህንን ይመስል ነበረ። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። አሁንም ይህንን ማዕከል ማገዝ መርዳት እንፈልጋለን የምትሉ ካላችሁ አሁንም ደግመን የድርጅቱን አድራሻ፣ ሙሉ አድራሻ፣ ስልክ፣ የባንክ አካውንት በሙሉ እናስቀምጣለን። ደግሞም እናንተም እንደዚሁ ደግሞ እንዳሁኑም እቃ ገዝታችሁ ውሰዱልን የምትሉም ካላችሁ እኛ ለመታዘዝ ሁል ጊዜ ዝግጁ ነን። እንደምታግዟቸው ተስፋ እናደርጋለን። ቅድም ደግሞ አንድ shelf እንድንሞላ ቃል አስገብተውናል። እሱን ደግሞ እናንተንም ተማምነን ነው ያችን shelf እንሞላለን። ኢትዮ ኢንፎም ስሙን እዛ ላይ ያጽፋል። እስከሚቀጥለው ዓመት ደግሞ ይሄም ህንፃ ያልቃል ብለን ተስፋ እናደርጋለን። እናንተ ደግሞ በቅን ልቦና እኛንም አምናችሁ ይህንን አድርሱልን ያላችሁ ሰኒ ከዋሽንግተን፣ ጽጌ ማርያም አስናቀና ሀረገወይን አስናቀ እጅግ በጣም ከልብ አድርገን ነው የምናመሰግነው። ዛሬ ደግመን ለመገናኘት እዚህ ለመገናኘት ምክንያት ሆናችሁናል። እናንተ የሰጣችሁ ደጎች ቅኖች ናቸው። እግዚአብሔር ይስጥልን። እንግዲህ ሰጥቶ ከመጽደቅ ለብሶ ከመድመቅ አትጉደሉልን። ስማቸውን ከማይደበዝዘው፣ ከማይሰረዘው፣ ከማይደለዘው መዝገብ ላይ አስፍራችኋልና እጅግ በጣም ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን። ሁላችሁም ባላችሁበት ስለተከታተላችሁን እናመሰግናለን። ሁሌ እንደምንለው ሁሌ እንደምንመኝላችሁ በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ክፉ ሳይነካችሁ ደግ ሳያልፋችሁ እንድትከርሙ ወደድን። ደግሞ የከርሞ ሰው ይበለን፣ እድሜ ይስጠንና ደግሞ ለከርሞ ከዚህ በተሻለ ወጣ ብለን እዛ ጋር ይሄ ህንፃ አልቆ በብዙ ልጆች በብዙ አረጋውያን እዚህ ተገናኝተን ለማክበር ያብቃን እላለሁ። እስከዛው ግን በያላችሁበት ሰላም ሁኑ። ክብረት ይስጥልን።
ያገናኘ ለዓመቱ ያድርሰን አሜን። ያገናኘ ለዓመቱ ያድርሰን አሜን። ለዓመቱ ያድርሰን ለዓመቱ ያድርሰን እግዚአብሔር።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።